ሙሐመድ ጋዳፊን ማን አስገደላቸው? ከዓመታት በፊት ሊቢያውያን በወግ በማዕረግ አስተዳድረው ሕዝባቸውን በምቾት በደስታ ያኖሩት የነበሩት ታላቁ የሊቢያ መሪ ሙአመር አልጋዳፊ የሊቢያን ወርቅና ነዳጅ ፈልገው ጥርስ ውስጥ በከተቷቸው ምዕራባውያን ሴራ በራሳቸው ሕዝብ ተቃውሞ ተነሳባቸው። የአረብ አብዮት እሳት ሊቢያንና ሕዝቦቿን ሊበላ ጫፍ ደረሰም። በመጨረሻም ደጉ መሪ ሙሐመድ አልጋዳፊ ቤተ መንግስታቸውን ትተው ወደ ተወለዱበት ከተማ ሲርጥ በመሄድ በሚስጥር ተቀመጡ። ምዕራባውያንና አሜሪካ ዋና ጠላታቸው የሆነውን ጋዳፊን ፈልጎ ማግኘት አቃታቸው እና የጋዳፊን አድራሻ ማፈላለግ ጀመሩ። ያሉበት ቦታ ወይም ይህንን ለማወቅ የሚረዳ መረጃ አጥተው በተቸገሩበት ወቅት አንድ ሰው ለፈረንሳይ የጸጥታ ሰዎች የሚነግረው ሚስጥር እንዳለ አሳወቃቸው። ይህ ሰው በጋዳፊ ይታመን የነበረና የሳተላይት ስልካቸውን ቁጥር የሚያውቅ ነው። ጋዳፊን የሚፈልጉት ሀገራት ይህንን ቁጥር ካገኙ በሲግናል አማካኝነት ያሉበትን ቦታ እንደሚታወቅ ያውቃሉ። እናም ይህንን በእምነት የተሰጠውን ትልቅ መረጃ አሳልፎ ለፈረንሳይ የስለላ ድርጅት ሰጠም። ይህ መረጃ ከተገኘ በኋላ የጋዳፊን መወገድ የሚፈልጉት ምዕራባውያን በዘመናዊ መሳሪያ ታግዘው ጋዳፊ ያሉበትን ትክክለኛ ቦታ አወቁም። ይህንንም መረጃ ጋዳፊ ያሉበትን ትክክለኛ ቦታ ለጋዳፊ ተቃዋሚዎች ሰጧቸው። ጋዳፊ ከድህነት አውጥተው ባበለጸጉት የሀገራቸው ሕዝብ በተነሳባቸው ተቃውሞ በገዛ ሊቢያውያን ተገኝተው በግፍ ተገደሉ። ጋዳፊን ማን አሳልፎ ሰጣቸው የሚለው ነገር ጥያቄ ሆኖ ከቆየ በኋላ ግን የሰውየው ማንነት ታወቀም። ይህ ሰው ይህ ጋዳፊ ከመሸጉበት ቦታ እንዲገኙ ስልክ ቁጥራቸውን አሳልፎ የሰጠው ከሃዲ ሰው የሶሪያው ፕሬዝዳንት በሽር አልአሳድ ነበር። አልአሳድ ይህንን መረጃ የሰጠው የስልጣን ዘመኑን ለማቆየት የሚያስችል ድጋፍ ከፈረንሳይ መንግስት ለማግኘት በማሰብ ነበር። ዓመታት በኋላ ዛሬ ላይ ደግሞ ለዓመታት በእርስ በርስ ጦርነት ስትታመስ የቆየችው የሶሪያ ተቃዋሚ ኃይሎች እየገፉ መጥተው የዚህ ሰው safe zone ወደ ሆነችው ዋና ከተማ ደማስቆ መገስገስ ጀምረዋል። ሰዓታት በፊት እንደተሰማውም የአልአሳድ ወታደሮች ሰውየውን ትተውት እየሄዱ ነው እና የተለየ ነገር ካልተፈጠረ የዚህ ሰው የ24 ዓመት የግፍ አገዛዝ ማብቂያ ተቃርቧል። ወይ ይሻሻል ወይ በክህደት ያስገድላቸው የጋዳፊ ዕጣ ይደርሰዋል። የክህደት ጥግ ይሄ ነው። ሰላም ለመላው ዓለም።